በክርስቶስ ክፍል 1። በመጀመሪያ ይህንን አወቅኩኝ፣ ፈጽሞ ክርስቶስ ነገሩን ጨርሶልኛል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ተብሎ እንደተባለ በእግዚአብሔር ዘንድ የነበረው ቃል ሥጋ ሆኗል። ሥጋ ከሆነ በኋላ ሥጋ መሆን ያስፈለገበትን fulfillment ወይም ደግሞ mission ለመፈጸም ያደረጋቸውን አድራጎቶች በመጽሐፍ ቅዱስ የተገለጡትን እውነት ይዘን በክርስቶስ የሚል የተደረጉትን አድራጎቶች ለማየት እንሞክራለን። ለማናቸውም ሰዎች ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል እንደሚል መጽሐፍ ቅዱስ ያ የጎደለውን የእግዚአብሔር ክብር በክርስቶስ ኢየሱስ እንዴት እንደተሞላ ለማየት እንሞክራለን። እያንዳንዳችን ለሰዎች የደረስናቸው፣ ለሰዎች የከፈልናቸው፣ ሰው የሆነ ነገር ሆኖ ተቸግሮ ያሟላናቸው ነገሮች ሊኖሩ ይችላሉ። ከዛ በበለጠ ኢየሱስ ክርስቶስ fulfill ያደረገው ከእግዚአብሔር ከአምላክ ጋር እንዴት judicial salvation ን ማግኘት እንደተቻለ በክርስቶስ በሚል ርዕስ ከተጻፈ መጽሐፍ የመጀመሪያውን ለማየት እንሞክራለን። ቀድሞ ቃል የነበረው ስጋ የለበሰው አምላክ ምን አደረገ ብለን ካልን በመጀመሪያ ለእያንዳንዳችን ለአንዴና ለመጨረሻ ጊዜ ለኃጢአታችን ዋጋ ተከፍሏል። እንግዲህ በዕብራውያን መጽሐፍ ላይ እንዲሁ በክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠብቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ስለዚህ ኃጢአት ምን ማለት ነው? ለኃጢአት አንድ ጊዜ እንዴት መጣ ብሎ ካለ ኃጢአት የሚሉት ከአምላክ ሐሳብ ጋር ተቃራኒ የሆነ ቁጣና ምቀኝነት፣ ኩራት፣ እነዚህን ሁሉ ያካተተ የነበረውን በክርስቶስ ኢየሱስ አማካኝነት የመስቀል ስራ አማካኝነት አንድ ጊዜ መዳን ሆኗል። ሰው አንድ ጊዜ ዋጋ ሊከፍል ይችላል። ሰው ሁለት ጊዜ ዋጋ ሊከፍል ይችላል። ራሱን አሳልፎ እስከሚሰጥ ግን ኃጢአታችንን ለማስተሰረይ የሚከፍል ግን ሰው የለም። ይህንን በክርስቶስ ኢየሱስ እንዲሆንልን ሆኗል። ዛሬ ያላችሁበትን ዛሬ ያለንበትን ስፍራ ስናስብ በክርስቶስ ኢየሱስ በተሰራልን ስራ ሕያውነትን አግኝተናል። በክርስቶስ ኢየሱስ በተደረገ ስራ አዲስ ፍጥረትነትን አግኝተናል። በክርስቶስ ኢየሱስ በተሰራ የመስቀል ስራ ከኃጢአት ነፃ ወጥተናል ማለት ነው። በክርስቶስ ይሄ ሆኖልናል። ኢየሱስ ጌታ ነው።